ጤና ይስጥልኝ የፈንታሌ ሚዲያ ዝግጅት ቤተሰቦች፣ በዛሬው የዜና ዝግጅታችን በትግራይ ከግማሽ ሚሊዮን የሚጠጋ ሕዝብ በረሃብና በግጭት አልቋል ሲል አንድ ዓለም አቀፍ የምርምር ተቋም ገልጿል። እንዲሁም በትግራይ በህፃናት ላይ ከፍተኛ የሆነ እልቂት እየደረሰ መሆኑን ከአካባቢ ያገኘነው መረጃ ያሳያል። ይህን በስፋት እነግራቸዋለን። ሌላው ጠቅላይ አቃቢ ሕግ ያልተመዘገበ የባለ ሀብቶች ሀብት አገኘው ብሏል። ምርመራም ጀምሬያለሁ ሲል አስታውቋል። ይህንም እናካፍላቸዋለን። ብልጽግና ፓርቲ 10,000 አባላቶቼን አባረኩ፣ ገመገምኩ ሲል ተናግሯል። ይህንንም ዜና ሽፋናችን ያካትታል። የሩሲያ ጦር ወሳኝ ከተማም ተቆጣጥሯል። ይህንም እናካፍላቸዋለን። ሌላው በጸረ ጦርነት ተቃውሞ ቭላዲሚር ፑቲንን ጦርነት በመቃወም በቀጥታ ስርጭት ላይ የነበረች አንድ ጋዜጠኛ ያደረገችው ድርጊት እጅግ ብዙዎቹን አስደንግጧል። እሱንም እናካፍላቸዋለን። ምን አይነት ይዘት አለ የሚለውን እናካፍላቸዋለን። ውድ አድማጮቻችን፣ ቤተሰቦቻችን ቻናላችንን like፣ share፣ comment ማድረጋችሁን አትዘንጉ። ፈንታሌዎች ነን። ልብ ሰባሪው የሕፃን አቤል ኪሮስ ሀገራዊ ቀውስ ማሳያ። ከጦርነቱ ጋር በተያያዘ ለከፍተኛ ማህበራዊና ኢኮኖሚያዊ ቀውስ ከተዳረጉት የትግራይ ሕዝብ ወላጆች እናት አባቶች መካከል ከሆኑት በአዲግራት ጎዳና ላይ ለልመና የወጡት የሕፃን አቤል ኪሮስ ቤተሰቦችም ይገኙበታል። ሕፃን አቤል ኪሮስ በረሃብ ምክንያት የሰውነቱ ቆዳ እየተቃጠለ በጥቁር ሽፍታ እየተሞላ በመሆኑ በከፍተኛ ፍርሃት ውስጥ እንደሚገኝ ገልጿል። ሕፃን አቤል ኪሮስ ዕድሜው 12 ሲሆን የሶስተኛ ክፍል ተማሪ ነበር። ተወልዶ ካደገበት ቀርሰበር ቀበሌ ተፈናቅሎ በአዲግራት ጎዳናዎች ከወላጅ እናቱና ከአራት ወንድሞቹ ጋር አብሮ እየለመነ ይገኛል። ሕፃን አቤል ተምሮ ትልቅ ደረጃ ለመድረስ የነበረውም ህልም ተቀልብሶ በስቃይ ውስጥ ይገኛል። ረሃቡን ያስከተለበት በሽታ በዚሁ ከቀጠለ ሕይወቱን አደጋ ውስጥ እንደሆነ በመግለጽ የሚመለከተው አካል አፋጣኝ መፍትሄ እንዲያደርግለት ተማጽኗል። የዕለቱን ምግብ ለማግኘት በልመና ላይ የሚገኘው ሕፃን አቤልም መማር እንደሚፈልግ ይናገራል ተብሏል። የትግራይ ሕፃናት ሰብአዊ መብታቸውን ተነጥቀው በበሽታና በረሃብ አለንጋ እየተገረፉ ይገኛሉ። የትግራይ ሕዝብንም አጠቃላይ ከበባ ውስጥ በመክተት የምግብ የመድኃኒት አቅርቦት ክልከላ መደረጉ ስለሚታወቅ አፋጣኝ የመፍትሄ እርምጃ ይሻል ተብሏል። ከረፈደ የሚሆነውን ሁላችንም እናያለን። በትግራይ ጦርነት ግማሽ ሚሊዮን የሚጠጋ ህዝብ በረሃብና በግጭት አልቋል ሲል አንድ ተቋም አስታውቋል። The Globe and Mail Online ድረገጽ እንዳስነበበው በዛሬው ዕለት የትግራይ ጦርነት በቅርበት የሚያጠኑ ተመራማሪዎችን ጠቅሶ ከጦርነቱ ጋር በተያያዘ የሞቱትን ለመተንበይ በጣም አስቸጋሪ ነው። አካባቢው ከሌላው ዓለም የተገለለ ነው። የኢትዮጵያ ባለስልጣናት ጦርነቱ ከተጀመረ አንስቶ communication ና የአውሮፕላን በረራ ዝግ አድርገዋል ተብሏል። ፕሮፌሰር ኒንሰን እንደሚሉት የኢትዮጵያ መንግስት ትግራይን ከተቀረው ዓለም በመከላከል በማግለል በጣም ውጤታማ ስራ ሰርቷል ሲሉ ምጸታቸውን አስቀምጠዋል። አያይዘውም በትግራይ የሟቾች ቁጥር በአግባቡ አልተመዘገበም፣ አልተያዘም። ለዚህ ምክንያቱ የነፍስ አድን ሰራተኞች ካሜራ ይዘው ወደ ትግራይ ክልል እንዲገቡ ባለመፈቀዱ ነው ብለዋል። ከተናገሩም ትንፍሽ ካሉም እጣ ፋንታቸው ከኢትዮጵያ ግዛት መባረር ነው ሲሉ ፕሮፌሰሩ አስታውቀዋል። ከዚህ ጋር በተያያዘ በሺዎች የሚቆጠሩ የትግራይ ህጻናት ላስከፊ ረሃብና በሽታ መጋለጣቸው ተሰምቷል። ከጦርነቱ በፊት የትግራይ ጤና ዘርፍ በዓመት 13 ሚሊዮን ታካሚዎችን እንደሚያስተናግድ የተገለጸ ሲሆን አሁን ላይ ግን ከ80% በላይ መሰረተ ልማቱ በተጠና ጥቃት ሙሉ ለሙሉ መውደሙ ታውቋል። ከዚህም በላይ ባለፈው 8ና 9 ወራት ወደ ትግራይ ትርጉም ያለው መጠን የመድኃኒት አቅርቦት አልተደረገም። ባለፉት 9 ወራት 820 የተለያዩ አይነት መድኃኒቶችን ያስፈልጉት የነበረው ክልሉ ከስፍራው የተገኘው መረጃ እንደሚያሳየው ከሆነ ባለፉት 9 ወራት 820 የተለያዩ አይነት መድኃኒቶች ያስፈልጉት እንደነበር ከስፍራው የተገኘው መረጃ ያሳያል። ሆኖም በእነዚህ ወራት ምንም አይነት መድኃኒት ወደ ክልሉ አልገባም ተብሏል። ባለፈው አንድ ወር ግን የተወሰኑ ድርጅቶች በአየር በረራ ብቻ ለማስገባት መሞከራቸው ተገልጿል። ከቀረቡት መድኃኒቶች መካከል በአይነት ከ820 አስፈላጊ መድኃኒቶች ውስጥ 334 መድኃኒቶች ብቻ ነው የቀረቡት። በመጠን አጠቃላይ ሽፋናቸው ሲታይ 3 ነጥብ በመቶ ብቻ ነው መሸፈን የቻሉት። ይህም የ2 ሳምንት ፍጆታ ሲሆን አሁን ላይ በትግራይ ምንም አይነት የሕክምና ግብዓትና መድኃኒት የለም ተብሏል። የክልሉ ጤና ቢሮ እንደገለጸው ካንሰርና ኩላሊትን የመሳሰሉ የዋና ዋና ተላላፊ ያልሆኑ በሽታዎች መድኃኒት ጭራሽ አልገባም ብለዋል። የሕፃናት አልሚ ምግብ 5% ብቻ ገብቷል። በዚህም ምክንያት ሕፃናት በሽተኞች በብዛት እያለቁ መሆናቸው ተገልጿል። እናቶች የሚወልዱበት የጤና ተቋም ምንም አይነት ግብዓት ስለሌለው እየሞቱ ናቸውም ተብሏል። ክትባት ስለሌለ ለተለያዩ በሽታ ሕፃናት እየተዳረጉ መሆናቸውም ተጨምሮ ተገልጿል። ጠቅላይ አቃቢ ሕግ ያልተመዘገበ ሀብት አገኘው አለ። ምንጩ ያልታወቀ ሀብት በደበቁ 23 ባለስልጣናት ላይ በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ሕግ ዘርፍ የወንጀል ምርመራ መጀመሩን ከሚኒስቴር መስሪያ ቤቱ የተገኙ መረጃዎች ያሳያሉ። ጠቅላይ አቃቢ ሕግ በባለስልጣናቱ ላይ የወንጀል ምርመራ የጀመረው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሀብታቸውን ያስመዘገቡ የመንግስት ባለስልጣናትን ሰነድ ሲመረምር ሳይመዘገብ የቀረ ከፍተኛ ሀብት በመገኘቱ ሲሆን ከሀብት ምዝገባው የተደበቀው ሀብት ቤት፣ መኪና፣ መሬትና የሚቆጠር ገንዘብ እንደሚገኝ ታውቋል። ኮሚሽኑ ባደረገው የሀብት ምዝገባ ትክክለኛ ማረጋገጫ ለሙስና ተጋላጭ ናቸው ባላቸው የመንግስት ተቋማት ላይ ባካሄደው የማረጋገጥ ስራ ከፍተኛ ሀብት የደበቁ የተለያየ ደረጃ ላይ የሚገኙ የመንግስት ባለስልጣናት ላይ የወንጀል ምርመራ እንዲደረግባቸው ለአዲስ አበባ ፖሊስ ኮሚሽን አስተላልፏል ተብሏል። የአዲስ አበባ ፖሊስ ኮሚሽን በበኩሉ ለወንጀል ምርመራ የተላኩትን አካላት ዝርዝር ለጠቅላይ አቃቢ ሕግ እንዳስረከበ መረዳት ተችሏል። የአዲስ አበባ ፖሊስ ኮሚሽን መዝገቡን ለጠቅላይ አቃቢ ሕግ ማስተላለፉን ተከትሎ ጠቅላይ አቃቢ ሕግ ወደ ምርመራ መግባቱን ምንጮቹ አስታውቀዋል። የተገኘው ማስረጃ ተራ ሪፖርት ወይም ተራ ጥቆማ ሳይሆን የወንጀል ምርመራ ለመጀመር የሚያስችል በቂ ግኝት መሆኑ ተገልጿል። ከስነ ምግባርና ጸረ ሙስና ኮሚሽን የተገኘው መረጃ እንደሚያመለክተው የወንጀል ምርመራ እየተደረገባቸው የሚገኙ የመንግስት ባለስልጣናት ከከፍተኛ እስከ ዝቅተኛ እርከን ላይ የሚገኙ መሆናቸው ተጠቁሟል። ኮሚሽኑ የተደበቁ ሀብቶችን ለመለየት የገቢ ምንጭና ተቀማጭ ገንዘብ ለማረጋገጥ የመንግስት የግል ባንኮች መረጃዎች የተጠቀመ ሲሆን የተደበቁ የመኪና የቤትና የመሬት መረጃዎች ደግሞ ከተለያዩ የመንግስት ተቋማት እንዳረጋገጠ ታውቋል። ኮሚሽኑ ከዚህ በፊት ምንጩ ያልታወቀ ከፍተኛ ሀብት የደበቁ አካላት ላይ ምርመራ እንዲያደርግና በተገኘው ምርመራ ውጤት ክስ ተመስርቶባቸው በሕግ እንዲጠየቁ ያደረገውን ጥረት በመንግስት ፖለቲካዊ ውሳኔ መቋረጡ ታውቋል። አሁንም በመንግስት ፖለቲካዊ ውሳኔ መቋረጥ አለመቋረጡ እየተጠበቀ ነው። ብልጽግና 10,000 አባላቶቼን አባረርኩ ብሏል። የብልጽግና ፓርቲ የመጀመሪያ ጉባኤ መካሄዱን ተከትሎ ከቅድመ ጉባኤው እስከ ፍጻሜው ድረስ የነበረውን ክንውን በማስመልከት የፓርቲው ምክትል ፕሬዝደንት አደም ፋራ መግለጫ ሰጥተዋል። ከመጋቢት 2 ቀን እስከ 2014 ዓ.ም ጉባኤውን ያካሄደው የብልጽግና ፓርቲ በ10,658 አባላት ላይ እርምጃ መውሰዱን አስታውቋል። በዚህም በ18,258 አባላት ላይ ጥልቅ ግምገማ መደረጉን፣ በ10,658 አባላት ላይ እርምጃ መውሰዱን፣ 2574 አባላት ከኃላፊነት መነሳታቸውና ሌሎች እርምጃዎች መወሰዳቸውን የጽህፈት ቤቱ ኃላፊና የፓርቲው ምክትል ፕሬዚደንት አቶ አደም ፋራ በሰጡት መግለጫ አስታውቀዋል። በቀሪዎቹ ላይ ደግሞ ከባድ ቀላል ማስጠንቀቂያ፣ ከደረጃ ዝቅ ማድረግና የቦታ ሽግሽግ መደረጉን ምክትል ፕሬዚደንቱ ገልጸዋል። የሙያ ስነ ምግባር፣ የስራ ውጤታቸውና ሌሎችም የብቃት መለኪያዎች አመራሮቹ የተገመገሙባቸው መስፈርቶች መሆናቸውም ታውቋል። በጉባኤው ፓርቲው በህዝቡ የተጣለበትን ኃላፊነት በብቃት ለመወጣት የሚያስችል ግምገማ ማድረጉም ውሳኔ ማሳለፉንም ተናግረዋል። አሳሪ ህጎችን ማሻሻል፣ የዲሞክራሲ ተቋማትን ነፃና ገለልተኛ እንዲሆኑ በማድረግ ጥሩ ውጤት አስመዝግበናል ብሏል። ከልማት አፈጻጸም አንጻር የነበረው ውስንነት ተገምግሞ ፕሮጀክት በጥራት፣ በፍጥነት፣ ባልተጋነነ ወጪ እንዲከናወኑ ማድረግ የሚያስችል አቅጣጫ ብልጽግና አስቀምጫለሁ ብሏል። በምክትል ፕሬዝደንቱ በአደም ፋራ በኩል። በጸረ ጦርነት ተቃውሞ ምክንያት የሩሲያ ቴሌቪዥን የቀጥታ ስርጭት ተቋረጠ። እንዴት? በግልጽ የታየው ጽሑፍ ጦርነት አንፈልግም፣ ጦርነት ይቁም፣ ፕሮፓጋንዳውን አትመኑ፣ ከዚህ የምንነግራችሁ ውሸት ነው የሚል ነበር። እጅግ ደፋር በፑቲን ፊት። አንዲት ጋዜጠኛ በሩሲያ መንግስት በሚተዳደር የቴሌቪዥን ጣቢያ የዜና ሰዓት ላይ የሩሲያን የዩክሬን ወረራ የሚቃወም ጽሑፍ ካሳየች በኋላ የቀጥታ ስርጭቱ ተቋርጧል። ቻናል 1 በተሰኘው የቴሌቪዥን ጣቢያ ላይ የጣቢያው አርታኢ የሆነች ሴት በዩክሬን እየተካሄደ ያለውን ጦርነት የሚቃወም ጽሑፍ ከማሳየቷ በተጨማሪ ተቃውሟን በድምፅ አሰምታለች። በጣም ድፍረት የተሞላበት እርምጃ ነው። የጋዜጠኛዋ መፈክርና የተቃውሞ ድምፅ በቀጥታ የቴሌቪዥን ስርጭት ወቅት ተመልካች ጆሮ ገብቷል፣ ደርሷል። ከዜና አቅራቢዋ በስተጀርባ ቆማ ያሳየችውና በግልጽ የታየው ጽሑፍ በቀጥታ የቭላዲሚር ፑቲንን እቅድ የሚቃወም ነው። ጦርነት አንፈልግም፣ ጦርነት ይቁም፣ ፕሮፓጋንዳ አትመኑ፣ ከዚህ የሚነገራችሁ ማለትም ከቻናል 1 የሚሰራጨው ውሸት ነው ነው ያለችው። ይህንን ተቃውሞ በቀጥታ ስርጭት መሃል ያቀረበችው ማሪና ኦቭዚያናኮቭ የምትባል የቴሌቪዥን ጣቢያው አርታይ ነች። ሩሲያ የሚገኙ መገናኛ ብዙሃን በአገሪቷ መንግስት ጥብቅ ቁጥጥር የሚደረግባቸው ሲሆን በዩክሬን ስላለ ሁኔታ የሞስኮን አቋም ብቻ ያንጸባርቃሉ። ጋዜጠኛዋ ከዚህ ክስተት በኋላ በፖሊስ ቁጥጥር ስር እንደምትገኝ ተነግሯል። ጣቢያው ቀጥታ ስርጭቱን አቋርጦ የተቀረጸ ዜና አሳይቷል። ሆኖም ይህ ከመሆኑ በፊት አርታይዋ ጦርነት አያስፈልግም፣ ጦርነት ይቁም ስትል ተደምጣለች። ኤዲተሯ በምሽት የቀጥታ ስርጭት ተቃውሞ ከማሰማቷ በፊት በተቀረጸ ቪዲዮ በዩክሬን የተከሰቱትን ድርጊቶች ወንጀል ስትል የጠራች ሲሆን የሩሲያ መንግስት ፕሮፓጋንዳ ብላ በገለጸችው ስራዋ ላይ በመሰማራቷ ማፈሯን ገልጻለች። በቴሌቪዥን ስክሪን ውሸት በመናገር አፍሬያለሁ፣ ሩሲያንን እንዲታለሉ በመፍቀዴም ሀፍረት ይሰማኛል ስትል ተናግራለች። በተጨማሪም የሩሲያን ሕዝብ ጦርነቱን እንዲቃወም ጥሪ አቅርባለች። ይህንን ማቆም የሚችሉት እነሱ ብቻ ናቸው ስትል ተናግራለች። በዚህ ድርጊቷ በርካቶች በማህበራዊ ሚዲያዎች እያሞገሷት ይገኛሉ። በሕይወት ከተረፈች። የሩሲያ ጦር የኬርሰንን ክልል ሙሉ ለሙሉ መቆጣጠሩን አስታወቀ። የሩሲያ ጦር በዩክሬን እያካሄደ ባለው ወታደራዊ ዘመቻ በአገሪቱ ደቡባዊ ክፍል የምትገኘውን የኬርሰንን ክልል ሙሉ ለሙሉ ተቆጣጥሬያለሁ ሲል በመከላከያ ሚኒስትሩ በኩል አስታውቋል። የሚኒስትሩ ቃል አቀባይ ሜጀር ጀነራል ኢጎር ኮኔሽንኮቭ እንዳሉት የዶኔስክ ህዝቦች ወታደሮችን የማጥቃት ዘመቻውን አጠናክረው የቀጠሉ ሲሆን የዩክሬንን ጸረ ማጥቃት ሰብረው በመግባት በኬርሰን ክልል ውስጥ የምትገኘውን ፓንቴልሞኖቭ መቆጣጠራቸውን ገልጸዋል። በተጨማሪም የዩክሬንን የውጭ ወታደሮችን ምሽግ መቆጣጠሩንና 10 አሜሪካ ሰራሽ የጃቬሊን ጸረ ታንክ ሚሳይልን መያዙን አስታውቋል። በሩሲያ ኃይሎች የተያዙ ሁሉም የውጭ ጦር መሳሪያዎች ለሉሃንስክና ዶኔስክ ህዝቦች ህዝባዊ ኃይሎች እየተላለፉ መሆኑን አስረድተዋል። ባለፉት ቀናት በተካሄደው ዘመቻ እንደ ሩሲያ መከላከያ ሚኒስቴር መረጃ የሩሲያ አየር ኃይል በተመረጡ 16 ኢላማዎች ላይ የተሳካ ያሉትን ድብደባ ማካሄዱን ገልጸዋል። የዩክሬን ሱ 24፣ ሱ 25፣ 13 ሰው አልባ አውሮፕላኖች እንዲሁም አንድ ሚግ 29 አውሮፕላን መምታታቸውን ተናግረዋል። ልዩ ወታደራዊ ዘመቻ ከተጀመረ ጀምሮ የሩሲያ ጦር በድምሩ 156 ሰው አልባ አውሮፕላኖች፣ 1306 ታንኮችና ሌሎች የጦር ተሽከርካሪዎችን፣ 127 ሮኬቶችን፣ 471 የመስክ መድፍ ጠመንጃዎችና ሞርታሮችን ማውደሙን ቃል አቀባዩ ጨምረው ገልጸዋል። በሌላ በኩል የሩሲያ አየር ኃይል በዛሬው ዕለት ለበርካታ ጊዜ እየተመላለሰ የዩክሬን ዋና ከተማ በሆነችው ኪየቭ የአየር ድብደባ አካሂዷል ብለዋል። በመዲናዋ በሚገኙ አንድ ግዙፍ ሕንፃ ላይ ባደረሰው ጥቃት ቢያንስ የሁለት ሰዎች ሕይወት ማለፉን አምኗል። የሩሲያ ባለስልጣናት 20 ቀናት ያስቆጠረውን ወታደራዊ ዘመቻ በተያዘለት መርህ ግብር መሰረት እየተካሄደ ነው ሲሉ መናገራቸውን የዘገበው የሩሲያው ስፑትኒክ ነው። ፈንታሌዎች ነን፣ አበቃን